ራዕይ የሌለው ህዝብና መሪ የሌለው መኪና አንድ ናቸው።
ኢትዮጵያ የምትገነባው የኒኩለር ፕሮግራም ነው እንዲህ እስከሚያስብል ደረጃ ነው የግብፅና የሱዳን የዲፕሎማሲያዊ ሂደት።
የጂኦ ፖለቲካ ብልጭታ የታየበት፣ በዚህ ብልጭታ ደግሞ ግብፅ እየደነበረችበት ነበር።
አሁን ላይ እኮ የኢትዮጵያ ህዳሴ ግድብ ወደ ግብፅም ወደ ሱዳንም ሄዶ እንዲያውም ተጠቃሚነታቸው ይበልጥ ከፍ እያለ ነው። የውሃ መጠኑ አልቀነሰም። አሁንም ያለው ሁኔታ ነው።
ይህን ግድብ ሳትለማመጥ ሳትልመጠመጥ በራስህ አቅም፣ በራስህ ኢንጂነሮች፣ በራስህ ሜዳ የማንንም ዳረጎትም permission ም ሳትጠብቅ መስራት መቻል።
ቦታው ላይ የሚሰራው በሀገር ውስጥ ኢንጂነሮች ነው፣ በሀገር ውስጥ የጉልበት ሰራተኛ ነው። እዛ ጋር የቋንቋ፣ የባህል፣ የእምነት ልዩነት የሚባል የለም።
ይህን ለማሳካት ደግሞ በዱር በገደሉ ከፍተኛ የ security ጥበቃ ሲያደርጉ ደግሞ የነበሩ የመከላከያም የፌዴራል ፖሊስም አባላቶችም አሉ።
የነበረ የአውሮፓ መንግስታቶች፣ የአፍሪካ ህብረቶች፣ በተለይ ደግሞ እሷ የምትገዛውና አሉኝ የምትላቸው ደግሞ የአረቡ ሀገራቶች ለምን ዝም የሚላሉ በተለያዩ ጊዜ ጥያቄዎችን ስታነሳ ነበር።
መደራደር የምንችልበት፣ ግድቡን አሳይተን ተጽዕኖ ማድረግ የምንችልበት።
እንደዚህ አይነት ፕሮጀክቶች ለአፍሪካ እንደ ኒኩለር ነው የሚታዩት። ግብፅ የምትፈራውም ኢትዮጵያ ትልቅ ኒኩለር አላት ብላ የምታስበው የኢትዮጵያ ህዳሴ ግድብ ነውና።
ኢትዮጵያን በሽምግልናም በማባበያም ታጣቂ በመደገፍም ፖለቲካውንም ለመረበሽም ሲሞከር የኢትዮጵያ ምላሽ ምን ነበር?
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን፣ እንደምን ቆያችሁልን? ሳምንታዊ የሀሳብ Weekly ፕሮግራማችን እነሆ ተጀምሯል። ሀሳብ Weekly እንግዲህ በሳምንቱ የተነሱ አበይት ጉዳዮችን እዚህ ጠረጴዛችን ላይ እያመጣን ሰፊ ውይይት እናደርጋለን። በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ መልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን የጫናችሁ ቤተሰባዊነታችሁ አይለየን እያልን በዛሬ በዋነኝነት ጉዳይ ይዘን የመጣነው እንግዲህ የኢትዮጵያ ህዳሴ ግድብ ከመስከረም ወር ላይ ከመመረቁ ጋር ተያይዞ በርካታ የአፍሪካና የአውሮፓ ሚዲያዎች በሰፊው እያነሱት ይገኛሉ። የፊት ገጻቸውም አድርገው ሲነጋገሩበት ነበረ። ነገር ግን ከዚህ በፊት ስናነሳላቸው የነበረው የኢትዮጵያ ህዳሴ ግድብን እንደ ጉዳትና እንደ ተለያዩ ችግሮች ሲመለከቱት የነበሩት የግብፅ ሚዲያዎችና ከግብፅ ጋር ግንኙነት የነበራቸው ሀገራቶች ሰፊ ነበሩ። ዛሬ ግን የኢትዮጵያ ህዳሴ ግድብን ሌሎች የአፍሪካ ሀገራቶችስ እንዴት ይመለከቱታል? ህዳሴ ግድብስ ለአፍሪካ ምን አይነት ትሩፋት አለው? የኢትዮጵያ ብቻ ሳይሆን የአፍሪካ ትልቅ ብስራት ነው እና አፍሪካኖች እንዴት ይመለከቱታል የሚለውን ሰፊ ውይይት ነው የምናደርገው። የዛሬውን ፕሮግራም ዮርዳኖስ እና በረከት አብረናችሁ ነው የምንቆየው። ቤኪ እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ አማን።
እንግዲህ የዛሬ ፕሮግራማችን የሚሆነው ከእስከ ዛሬው ለየት ያለ ነው የሚሆነው። አፍሪካ የኢትዮጵያ ህዳሴ ግድብን እንዴት ትመለከተዋለች? አፍሪካውያኖችስ ህዳሴውን እንዴት ያዩታል ነው የምንለው። እንደምናውቀው የኢትዮጵያ ህዳሴ ግድብ ከዓለማችን ረጅሙ ወንዝ እንደመሆኑ አንጻር አባይ በአፍሪካ ምን አይነት ትሩፋት አለው? በርካታ የአፍሪካ ሀገራቶችን አቋርጦ የሚሄድ ወንዝ ነው። ለበርካታ ሀገራቶች እንደዚሁ ፈሰስ የሚሆን ነው። በተለይ ደግሞ ግብፅና ሱዳን የተለያዩ ጊዜያት ላይ በዲፕሎማሲያዊ መንገድም በተለያዩ መንገድም ስለ ኢትዮጵያ ህዳሴ ግድብ በሰፊው የሚያነሱት ነው። እንደ መረጃው ስንመለከተው የተለያዩ የአፍሪካ ሀገራቶች በግብፅ አይን አይደለም የሚመለከቱት፣ በሱዳን አይን አይደለም የሚመለከቱት። ኢትዮጵያ እንደዚህ አይነት ስራዎችን መስራት ከቻለች በቀጣይ አፍሪካም እንደዚህ አይነት ስራዎችን መስራት ትችላለች። አፍሪካስ በቀጣይ ምን ማድረግ አለባት? አፍሪካ ከኢትዮጵያ ህዳሴ ግድብ ምን መማር አለባት? እንደምናውቀው የኢትዮጵያ ህዳሴ ግድብ የተገነባው በኢትዮጵያውያኖች ነው። በራስ ጉልበት፣ በራስ አቅም፣ በራስ እውቀት፣ በራስ መሰረተ ልማት ነው። ይሄ ሁኔታ ደግሞ ለአፍሪካ ትልቅ ብስራት ነው። በቅኝ ግዛት ያልተያዘች ሀገር፣ ለአፍሪካ አርአያና የፓን አፍሪካ መሪ የነበረች ሀገር አሁን ላይ ደግሞ በአፍሪካ ህዳሴና በአፍሪካ ፕሮጀክቶች ላይ ለአፍሪካ ምሳሌ እየሆነች ነው። እንደምናውቀው የተለያዩ ሚዲያዎች በአፍሪካ በተለይ ደግሞ የግብፁና የሱዳን ሚዲያዎች የኢትዮጵያ ህዳሴን ግድብ በመጥፎ በማጠልሸት ነው የሚታወቁት። ከዛ በተለየ ደግሞ በሌላ ጎኑ ደግሞ የኢትዮጵያ ህዳሴን ግድብ እንደ አፍሪካ ብስራት ለአፍሪካ ምን አይነት ትሩፋት አለው፣ አፍሪካ እስከዚህ ምን መማር አለባት የሚለውን ደግሞ የሚያነሱ ሚዲያዎች አሉ። ከነዚህም ውስጥ እንግዲህ የተለያዩ ሚዲያዎችን ስንመለከት ነበር። በረከት፣ አፍሪካ እንደዚህ አይነት ግድቦችን ለመስራት ምን ያስፈልጓታል? ይህንንስ ግድብ ኢትዮጵያ እንዴት ሰራች የሚለውን ትልልቅ ተሞክሮዎችን መውሰድ አሉባት ሲሉ ነበረ። እውነት ነው። ኢትዮጵያኖች በአንድነት በህብረት የሰሩት ነው። ሁሉም ኢትዮጵያ አዋጥቶ የሰራው ግድብ ነው። ከገበሬው እስከ ምሁሩ፣ ከትንሹ እስከ ትልቁ፣ ከሀገር መሪ እስከ ታች እስካለው የህዝብ አስተዳዳሪ ሁሉም ለኢትዮጵያ ህዳሴ ግድብ የአቅሙን አዋጥቷል። ህፃናቱ አልቀረም፣ አዛውንቱ አልቀረም፣ ሽማግሌው አልቀረም። ይሄ ሁላ ነገር የወጣበት ግድብ ደግሞ በሀገር ፕሮጀክት ያለምንም እርዳታ መረጃውን ስመለከተው ነበረ። በጣም ደስ የሚል ነገር ምን አለ መሰለ በረከት፣ የአፍሪካ ፕሮጀክቶች ይላል ከዚህ በፊት የሚሰሩት በተለያዩ የዓለም ሀገራቶች ብድር ነው። ነገር ግን የኢትዮጵያ ህዳሴ ግድብ የዓለም ባንክ ብድር የለበትም፣ የIMF ዕዳ የለበትም፣ የቻይናና የአሜሪካ የተለያዩ ያደጉት ሀገራቶች እርዳታና ፈንድ የለበትም ሲሉ ነበር። ይሄ እውነት ነው። የኢትዮጵያ ህዳሴ ግድብ በራሳችን ገንዘብ እንደሰራ ነው ዓለም እያወቀልን ነው። ዓለም የሚያውቀው ጉዳይ ነው። ነገር ግን እንደ ዶናልድ ትራምፕ ያሉ መሪዎች ደግሞ የኢትዮጵያ ህዳሴ ግድብን እኛ ነን የገነባነው ሊሉ ይችላሉ። ነገር ግን ሊያቀርቡት የሚችሉት ማስረጃ ወይንም ደረሰኝ receipt የላቸውም። ይሄ ደግሞ በሌላ ጎኑ የምንመለከተው ነው። ነገር ግን አፍሪካ የህዳሴ ግድብን የተመለከተችበት መንገድ አለ። በሁለት አይነት አይን ነው። በግብፅ በኩልና በሱዳን በኩል እንደዚሁም በእነሱ ተዛማጅ ሀገራቶች መካከል ያለው በመጥፎ ገጽታው ነው። ነገር ግን በጥሩ ገጽታው ደግሞ ያዩት ሀገራቶች ህዳሴው ለዓለም ብስራት ነው፣ ለአፍሪካ ደግሞ ይበልጥ ብስራት ነው። ኢትዮጵያ ከዚህ ህዳሴ ግድብ ላይ ምን ጥቅም ታገኛለች? ለማንስ ጥቅሟን ታካፍላለች? ሲሉ ነበር። ለጎረቤት ሀገሮቻችን እንደ ጅቡቲ፣ ኬንያ፣ የተለያዩ ሀገራቶች ኤሌክትሪክን መሸጥ ትችላለች። ለምሳሌ ጅቡቲ ትልልቅ ኢንቨስትመንቷ፣ ትልልቅ ኢንዱስትሪዎቿ የሚንቀሳቀሱት በኢትዮጵያ ኤሌክትሪክ ኃይል ነውና ይሄ ኢትዮጵያን ብቻ አይደለም የሚጠቅመው፣ አፍሪካን ነው። የአፍሪካ ኢንዱስትሪዎችን ማንቀሳቀስ የሚችል ትልልቅ ፕሮጀክቶችን እየሰራ ነው። ሀገር በቀል የሆኑ ፕሮጀክቶች ደግሞ ለጎረቤት ሀገራት ትሩፋት አላቸው። አባይ የኢትዮጵያ መሆኑ ብቻ አይደለም፣ አባይ ለአፍሪካውያኖች ብስራት መሆን ያለበት ነውና በቀጣይ ጊዜያቶች እንግዲህ የህዳሴ ግድባችን ሲመረቅ የተለያዩ የአፍሪካ ሚዲያዎችም አሁን ባዩበት angle፣ አሁን መልካም በሚባለው angle የሚያዩበት ሁኔታ አለ። ይሄ ግድብ እንግዲህ ከኤሌክትሪክ ኃይል ማመንጨነቱ ባለፈም ለአፍሪካ ግብርና ብሎም ለሀገራችን ግብርና፣ ለቱሪዝም፣ ለተለያዩ ነገሮች ይበልጥ ከፍ ያለ መሰረተ ልማቶችን የሚያመጣ ኃይል ነው። የሀገራችንን ኢኮኖሚ ከፍ የሚያደርግ ነው። የተለያዩ የአፍሪካ ሀገራቶች ትልልቅ ወንዞች አሏቸው። ይህንንም ነገር ሰርተው ኤሌክትሪክ ኃይል ማመንጨት የሚችሉበት አቅም አላቸው። ነገር ግን በህዝብ አንድነትና በህዝብ ገንዘብ ሲሰራ አልተመለከትንም። ጎረቤቶቻችንም ሆነ ሌሎች ሀገራቶች መመልከትና ከኢትዮጵያ እንደ አርአያ ሊወስዱት የሚገባው የኢትዮጵያ ህዳሴ ግድብ የተገነባው በኢትዮጵያኖች ገንዘብ ነው። ሌሎች አፍሪካ ሀገራቶችም የራሳቸውን ግድብ ለመገንባት በራሳቸው ገንዘብ መገንባት እንደሚችሉ፣ የኢትዮጵያ ህዳሴ ግድብ የተገነባው በኢትዮጵያኖች ጉልበትና በኢትዮጵያኖች እውቀት ነው። ሌሎች የአፍሪካ ሀገራቶችም እውቀትንና በራሳቸው ጉልበት፣ አፍሪካ ላይ በተለይ ደግሞ ከፍተኛ የወጣትና የጉልበት ሰራተኛ ያለበት ሀገር እንደመሆኑ እንዲሁም resource ከመኖሩ አንጻር resource አጠቃቀማችንን ራሳችን ስንጠቀም እንደ ኢትዮጵያ ህዳሴ ግድብን እንደ አሜሪካ እንደ ተለያዩ ሀገራቶች ድጋፍ አድርገውበት ቢሆን ይህን የህዳሴ ግድብ ግብፅ በምትፈልገው ዲፕሎማሲያዊ መንገድ ሄደው ዛሬ ላይ ላይደርስ ይችል ነበረ። ሌሎች የአፍሪካ ሀገራቶችም ትልልቅ ፕሮጀክቶቻቸውን እንዳይሰሩ ያደረጋቸው ገንዘብ ከየት እናመጣለን፣ በምን እንጨርሰዋለን የሚለው ትልቅ እሳቤ ነው። ይህን እሳቤ ደግሞ ለመሙላት በሀገራቸው ገንዘብ ባላቸው resource መስራት ይችላሉ። ከሌሎች ጥገኝነት መውጣት ይችላሉ። ከሌሎች ጥገኝነት ወጡ ማለት በአንድም በሌላ በኩል ራሳቸው በፈለጉ ጊዜ የህዳሴ ግድቡ መጨረስ ይችላሉ የሚባልበት ጉዳይ አለና እንደው በረከት፣ የአፍሪካ ሌላኛው ጎኑን በሌላ በኩል ያየችውን እይታ ስለ ህዳሴው ግድብ በተለይ ደግሞ እኛ በምናውቀው ኢትዮጵያኖች እንዴት እንደሰራ ነው በምናውቀው መልኩ በተለያየ ደስ በሚል ገጽታ የሚያወጡት ሚዲያዎች አሉና የእነሱንስ ነገር እንደምን ተመለከትከው?
እውነት ነው። ሁለት ሚዲያዎችን ለመመልከት ሞክሬ ነበር። አንደኛው አፍሪካውያን ወንድሞቻችን ምን እያሉ፣ ሁለተኛው ደግሞ ዓለም አቀፉ ማህበረሰብ ምንድን ነው የሚያወራው በዚህ ግድብ ላይ። ይህንን ሁለት ነገሮች observe ካረኩ በኋላ ወደ አንድ ነገር ነው የመጣሁት። ራዕይ የሌለው ህዝብና መሪ የሌለው መኪና አንድ ናቸው። ብዙ ጊዜ አፍሪካ ላይ ችግሮቻችን ይሄ ነበሩ። አሁን ቢያንስ ቢያንስ በኢትዮጵያ ይሄ ችግር የለም። አንዳንድ አፍሪካ ሀገሮች ደግሞ እንደነ ቡርኪና ፋሶም ይሄ ነገር እየተፈታ መጥቷል። መሪዎች ራዕይ ሰንቀው መሄድ ጀምረዋል። ህዝብ ለ grand ዓላማ መንቀሳቀስ ጀምሯል። ይሄንን የተመለከትንበት ነበር ይሄ ግድብ። ይሄ ግድብ ላይ ትልቁ ነገር አፍሪካ ራስን የመቻል ምልክት አድርጋ ተመልክተዋለች። አፍሪካን ወንድሞቻችን በሰሯቸው ዘገባዎች ላይ ያየሁት ነገር አፍሪካውያን እንችላለን መንፈስ ውስጥ እንደገቡ ማረጋገጫውም እንዳረጉት ተመልክተናል። ሁለተኛ ብሔራዊ ንቅናቄ የፈጠረው ስለሆነ የብሔራዊ ንቅናቄን ጥቅም የተረዳ ማህበረሰብ ወሳኝ መሆኑን ያተረጋገጠበት ነው። የግንባታው ላይ በነበረበት ሂደቶች ውስጥ የፖለቲካ ሽግግር፣ ክልላዊ ውጥረቶች፣ ግጭቶች እንዲሁም ዓለም አቀፋዊ ወረርሽኞች እነዚህ ሁሉ በታዩበት ሌላው የቴክኒክ ድክመትም ታይቶበት የነበረ ነው። የታችኛው የተፋሰሱ ሀገራትም በሰፊው የዲፕሎማሲ ጫና ያሳዩበት ጊዜ ነበር። ኢትዮጵያ እነዚህን ሁሉ ተቋቁማ ነው ለመጨረስ የበቃችው። ይሄ በብዙ ሀገራት አይሞከርም። ወይ ጀምረው ትተው ትሄዳሉ፣ ወይ ሳይጀምሩት ይተውታል። ኢትዮጵያ ግን ወረርሽኝም የክልል ጦርነቶችም ግፊቶችም ዲፕሎማሲ ጫናም የግንባታ ላይ በሄደበት ሰዓት ላይ የቴክኒክ ብልሽቶች ነበሩ፣ የፖለቲካ ሽግግሮች፣ እነዚህን ሁሉ አልፋ ነው ለማስመረቅ ዛሬ ላይ ጫፍ የደረሰችው። ይሄ እንደ አፍሪካ በችግሮች ውስጥ ጫናን ተቋቁሞ የማለፍ፣ በእሳት ውስጥ የሚያልፍ ወርቅ መጨረሻ ላይ ደግሞ የአንገት ጌጥ እንደሚሆን የታየበት ነው። ይህ በእንደዚህ እንዳለ ይሄ ግድብ ከኤሌክትሪክ በላይ ነው። ይሄ ግድብ ክብርን ይወክላል። ኤሌክትሪክ ብቻ አይደለም፣ ክብርህንም ነው የሚያሳየው። ሉዓላዊነትህን ማስጠበቅህን ነው የሚያሳየው። ይሄን ግድብ ሳትለማመጥ ሳትልመጠመጥ በራስህ አቅም በራስህ ኢንጂነሮች በራስህ ሜዳ የማንንም ዳረጎትም permission ም ሳትጠብቅ መስራት መቻል የክብር ጉዳይ ነው። ክብርህንም ኩራትህንም ያረጋገጠ ነው። እንደ ኢትዮጵያ አይደለም፣ እንደ አፍሪካ ጭምር ነው። ይሄ ግድብ እንደ ሀገር ቋሚ ሀብት ያስቀመጥንበት ነው። እንደ ሀገር እንደ ኢትዮጵያ ትልቅ ቅርስ ሊሆን የሚችል፣ መደራደር የምንችልበት፣ ግድቡን አሳይተን ተጽዕኖ ማድረግ የምንችልበት፣ ይሄ እንደ ሀገር ቋሚ ሀብት ያሳየንበት ነው። በዚህ ግድብ አዳዲስ ሙያተኞች ታይተውበታል። ጀማሪ የነበሩ መጨረሻ ላይ ምርጥ ባለሙያ ሆነው ወጥተውበታል። ከፍተኛ የእውቀት ሽግግር የተካሄደበት ነበር። እንደ ሀገር ደግሞ የተማረ የሰለጠነ በተግባር ኃይል ማምረት ችለናል። ይሄ ደግሞ ሁለተኛው ቋሚ ኃይላችን ነው። በፈለግነው ጊዜ የትኛውም ፕሮጀክት ላይ እንደ ልብህ ማሰማራት የምችልበት፣ የእውቀት ውስንነት የክህሎት ውስንነት የሌለበት ኃይል ማምረት ችለናል። ይሄንን እስካሁን ያልኩልን የአፍሪካን ወንድሞቻችን ነው ሲናገሩ የነበሩት። ከነሱ ካሉት ውስጥ አልጨመርኩም፣ አልቀነስኩም፣ እንዳሉት ነው የወረድኩት። ግድቡ የተሰራበት ቦታ በራሱ ትልቅ challenge ነበር። አንደኛው ቻሌንጁ እንደ አጋጣሚ ቦታውን እኔ አውቀዋለሁ በአካል። ጉባ አሁን ግድቡ መሰረት ሲጣልበት ጀምሮ አካባቢውን አውቀዋለሁ። እንኳን እዛ ጋ የጉልበት ስራ ልሰራ ይቅርና ለደቂቃዎች መቀመጥ የማትችልበት በጣም ሞቃታማ የሚወብቅ አየር ያለበት ቦታ ነው። ሁለት ነገር አተረፍን። አንደኛ ጫናን የሚቋቋም ሰራተኞችን አመጣን። ሁለተኛ ጫናን ተቋቁመን ደግሞ ማለፍ እንደምንችል፣ የኛ ጫና ከፖለቲካዊ፣ ከዲፕሎማሲ፣ ከዓለም አቀፍ ወረርሽኞች፣ ከገንዘብና ቴክኒክ ይሄን ሁሉ ተቋቁመን ሌላው ተጨማሪ ደግሞ የተፈጥሮ ጫና ነበር። የተፈጥሮ ጫናን ተቋቁሞ መስራት ማሳካት መቻል በራሱ አንድ ትልቅ ጀግንነት ነው። ብዙ የውጭ ኮንትራክተሮች እንደዚህ አይነት ቦታውን አይደፍሩትም፣ ጥለውልህ ነው የሚሄዱት። ወይ ቦታውን ቀይር ካለዛ ተወው ነው የሚሉት። ኢትዮጵያ ግን ቋሚ ቅርስ ለማስቀመጥ ስለሆነ ዓላማው የብሔራዊ ኩራት ስለሆነ ዋጋ ተከፍሎበት ነው ቦታው ላይ የተሰራው። በነገራችን ላይ እዛ ቦታ ላይ እንኳን heavy የሚሆኑ ማሽኖችን ለግድቡ ተርባይኖችን ማስተላለፍ ይቅርና አካባቢው ላይ እየነዳህ ለማለፍ እንኳን ምቹ አይደለም። ይሄንን ማሽነሪዎች ለማስተላለፍ ቦታው ላይ ለማንቀሳቀስ ሲባል በከፍተኛ ሁኔታ እዛ አካባቢ ላይ መሰረተ ልማቶች ተሰርተዋል። እነዛ መሰረተ ልማቶችም ለትውልድ የሚተርፉ ናቸው። አካባቢው ማህበረሰብም የሚጠቀምበት ነው። ዋጋ የከፈልነው በዚህ ብቻ አይደለም።
ይሄ ውሃ የሚተኛበት area፣ ወደኋላ የሚሄደው area ምናልባትም ከአዲስ አበባ ጀምሮ እስከ ሐዋሳ ብትነዳ የሚያክል ሰፊ area ነው። አንዳንድ ሰዎች ለግድቡ ዓላማ ሲሉ ቦታቸውን፣ የእርሻ ቦታቸውን ለቀው ሄደዋል። ይሄ ሁሉ ዋጋ የተከፈለበት ነው። ህዝብ፣ ተማሪ፣ ሰራተኛ፣ ዶክተር፣ የቀን ስራ የሚሰራ ሁሉም በህብረት ከመቀነታቸው ላይ ፈተው ነው ያዋጡት። ከዛም የበለጠ ደግሞ ቦታቸውንም መሬታቸውንም ለቀው ደግሞ ይሄዱ አሉ። ይሄን ለማሳካት ደግሞ በዱር በገደሉ ከፍተኛ የ security ጥበቃ ሲያደርጉ ደግሞ የነበሩ የመከላከያም የፌዴራል ፖሊስም አባላቶችም አሉ። ብዙ ዋጋ ያስከፈለ ግን ደግሞ ቋሚ ቅርስ ያፈራንበት ነበር። ዮርዲ።
አው፣ ይሄ ፕሮጀክት እንግዲህ እንደ ሀገር ሲታይ በጣም ትልቅ የሚባል ፕሮጀክት ነው። እንደው በረከት፣ አንድ የተመለከትኩት በጣም ያስገረመኝ ንግግር ነበረ። ኢትዮጵያ የምትገነባው የኒኩለር ፕሮግራም ነው እንዲህ እስከሚያስብል ደረጃ ነው የግብፅና የሱዳን የዲፕሎማሲያዊ ሂደት። ኢትዮጵያ የምትገነባው hydro power ነው እንጂ የኒኩለር መሳሪያ ወይንም የኒኩለር power አይደለም። እንደዚህን ደረጃ የሚሄዱበት መንገድ፣ በዚህ ደረጃ ስለ ሌሎች ሀገራቶች ሀገራት የሚሰሩትን ፕሮጀክቶች በምን መንገድ ነው የሚያዩት? ኒኩለር የሚገነቡ ሀገራቶች እንኳን የዚህን ያህል ዲፕሎማሲያዊ መንገድ ሲታይባቸው አልተመለከትንም። ኢትዮጵያ ግን በራሷ ውሃ በራሷ ግድብ ሰርታ በራሴ ላልማ፣ እኔ ተጠቅሜ ጎረቤቶችንም ልጥቀም፣ ይሄ ውሃ ለሌሎች ሀገራቶች በማይጎዳ መልኩ። አሁን ላይ እኮ የኢትዮጵያ ህዳሴ ግድብ ወደ ግብፅም ወደ ሱዳንም ሄዶ እንዲያውም ተጠቃሚነታቸው ይበልጥ ከፍ እያለ ነው። የውሃ መጠኑ አልቀነሰም። አሁንም ያለው ሁኔታ አለ። ነገር ግን የራሳችንን ለም አፈር አገራችን ላይ ማስቀመጥ ግድ ነው። ምክንያቱም ውሃው ሊሄድ ይችላል። ውሃ ውሃ ነው። ውሃን ማስቆም አትችልም። ነገር ግን የራስህን አፈር ማስቆም ትችላለህ። ይሄ የትኛውም ዓለም ዲፕሎማሲ ሊከለክል አይችልምና ኢትዮጵያ እንደዚህ አይነት ስራዎችን የሰራችበት መንገድ ይሄ ለአፍሪካ ትልቅ የሚባል ብስራት ነው። እንደው የህዳሴ ግድቡን እንደ ሀገር ስናየው ሁሉም ኢትዮጵያዊ ከመሳተፉ በላይ የኢትዮጵያ ህዳሴ ግድብ ትልቅ ዩኒቨርሲቲ ነው ብለን ማንሳት እንችላለን። እዛ ውስጥ የነበሩ የእውቀት ሽግግሮች ምን ያህል ናቸው? በተራ የጉልበት ሰራተኝነት ገብተው ዛሬ ትልልቅ ኢንጂነሮች የሚሰሩትን ትልልቅ ፕሮጀክቶች መስራት የሚችሉ ሰዎችን እውቀት አፍርተናል። የእውቀት ሽግግር አለ። ቦታው ላይ የሚሰራው በሀገር ውስጥ ኢንጂነሮች ነው፣ በሀገር ውስጥ የጉልበት ሰራተኛ ነው። እዛ ጋር የቋንቋ፣ የባህል፣ የእምነት ልዩነት የሚባል የለም። ሁሉም ኢትዮጵያዊ ለአንድ ዓላማ ነው የተነሳው። እንደምናውቀው ቦታው በጣም ከባድ ነው። እዛ ቦታ ላይ ለመስራት በጣም challenge አለው። ነገር ግን ቦታው ላይ የሀገር ፍቅር ስሜት አለ። ነገ ኢትዮጵያ ህዳሴ ግድብ ላይ አንዳንድ ሰዎች እንደው ተመልክተህ ከሆነ እኮ እኔ እኮ የኢትዮጵያ ህዳሴ ግድብ ላይ በኤሌክትሪክ ሰራተኛ፣ በጉልበት ሰራተኛ ሰርቻለሁ ብለው በሞራል ሲናገሩ ምን አይነት ስሜት አለው? ይሄ አገር ለብዙ ዓመታት እንደ ታሪክ የምታስቀምጠው ታሪክ ላይ ስምህ አለ፣ አሻራህን አስቀምጠሃል። ዛሬ ላይ ከግድቡ ውጭ ያሉ ኢትዮጵያውያኖች በገንዘብ ረድተናል፣ በተለያዩ ነገሮች በዲፕሎማሲያዊ መንገድ ለግድባችን ስንል ሰልፍ ወጥተናል፣ የተለያዩ ነገሮችን አድርገናል። ነገር ግን ቦታው ላይ ሆኑ ቻሌንጅን ተቋቁሞ በስራ ማገዝ፣ ይህንን ህዳሴ እዚህ ላይ እንዲደርስ የሰሩ ሰዎች ደግሞ በጣም በትልቅ ሊነሱ የሚችሉ ነው። ደማቸውን ገብረዋል ማለት ይቻላል። በዛ ሙቀት ያን ያህል ሙቀት ተቋቁመው ጠዋት፣ ቀን፣ ሌሊት ምንም ያለ ፈረቃ የሚሰራ ፕሮጀክት ነውና ሀገር እንደዚህ መስራት ትችላለች። እንደሚታወቀው እኛ ሀገር የጉልበት ሰራተኛ ከተባለ ከጠዋቱ 12 ሰዓት እስከ ማታ ሊሰራ ይችላል። ነገር ግን እንደዚህ የለም። ሌሊቱንም መስራት እንችላለን። ጉልበቱ አለን፣ አቅሙ አለን፣ resource ኡ አለን። ይህን አቅማችንን መጠቀም እንደምንችል አሳይተናል። ይሄ ፕሮጀክት ደግሞ ትልቁ ነገር የህዝብ እንደሆነ የምትረዳው በረከት፣ ሶስት መንግስታቶች ይሄ ህዳሴ ግድብን እንግዲህ ተገንብቶ እስከሚያልቅ አሳልፈዋል። የመጀመሪያው እንግዲህ የህዳሴ ግድብ የመሰረተ ድንጋይ የጣሉት መለስ ዜናዊ ናቸው። ከዛም በኋላም ሌሎች መሪዎች መጥተዋል። እስካሁን ጠቅላይ ሚኒስትር ዶክተር አብይ አህመድ እስካሉበት ድረስ ህዝብ ስለሚሰራው ነው እንጂ በመንግስት መቀየር፣ የመንግስት ትልልቅ ፕሮጀክቶች፣ የመንግስት ሀሳብ ቢሆን ሌላ መንግስት ወደ ስልጣን ሲመጣ፣ ሌላ ስትራቴጂ ሲመጣ ይሄ ግድብ ሊቆም ይችል ነበረ። ነገር ግን ይሄ ፕሮጀክት የህዝብና የህዝብ ነው። የህዝብ ዓላማ ያለበት፣ ህዝብ ገንዘቡን አዋጦ የሰራበት ነው። በተለያዩ ጊዜያቶች እኮ ግብፅም አሜሪካም በእኛ ላይ ከፍተኛ ጫና ሲያመጡ የኢትዮጵያ ህዝብ ምን ሲያደርግ ነበረ? ከፍተኛ ሰላማዊ ሰልፎችን እየወጣ ግድቡ የኔ ነው፣ በግድቤ አልደራደርም፣ አባይ የኔ ነው፣ አባይን እጠቀማለሁ የሚል መፈክሮችን ይዘን ወጠን ሁሉም ኢትዮጵያዊ ሰልፍ አድርጓልና አፍሪካ በሌላ ገጽ ያየችበት መንገድ ይበል የሚያሰኝ ነው። እነዚህ ሚዲያዎች ያነሱበት መንገድ ከግድቡ የመሰረተ ድንጋይ ጀምሮ እስካሁን ያሉ challenge ኦችን፣ በተለይ በግብፅና በሱዳን በኩል ያሉ የዲፕሎማሲያዊ የከፍተኛ ሀገራት ጫና እንዲደርስብን የሚሄዱባቸው መንገዶች፣ ይሄን ሁላ ተቋቁማ በራሷ ጉልበት፣ በራሷ አቅም፣ በራሷ ገንዘብ ያለማንም እርዳታና ያለማንም ድጋፍ ይህንን ፕሮጀክት የሰራችው ትልቁ አፍሪካዊት ሀገር፣ ትልቅ የሚባለውን የህዳሴ ግድብ የገነባቸው ሀገር ለአፍሪካ አርአያና ምሳሌ ልትሆን ትችላለች። አፍሪካ እንደዚህ መማር ትችላለች ለካ እንድንለው። እንደሚታወቀው ከ colonialism በፊት ኢትዮጵያ ራሷን እንዴት ነፃ እንደወጣች ለመላው አፍሪካ እንደ አርአያ ነበርን። አሁንም በህዳሴ ግድብ በቀጣይ ቀናቶች ደግሞ የምንሰራቸው ትልልቅ ፕሮጀክቶች እኮ ሌላ ከውጭ እውቀት አናመጣም፣ ከውጭ material አናመጣም። የህዳሴ ግድብን ሲሰሩ የነበሩ ባለሙያዎችን ወደ ቀጣይ ፕሮጀክት ልናሸጋግራቸው እንችላለን እንጂ ሌላ ቦታ አንተዋቸውም። ለዛ ነው የኢትዮጵያ ህዳሴ ግድብ የኢትዮጵያ ዩኒቨርሲቲ ነው የምልህ በረከት። እነዚህ ሰዎች ሀገር ለምትሰራቸው የተለያዩ ቀጣይ ፕሮጀክቶች እነዚህ ሰዎች ናቸው ሌሎችን ፕሮጀክቶች ሊሰሩ የሚችሉት። እንደምናውቀው ከዚህ በፊት የነበሩትና አሁንም ሀገራችን ላይ እየተሰሩ ያሉ አንዳንድ ትልልቅ ፕሮጀክቶች ላይ የቻይና ኢንቨስተሮች፣ የውጭ ባለሀብቶች፣ የውጭ ኢንጂነሮች መጥተው ነበር የሚሰሩት። ነገር ግን ይሄ ከዚህ በኋላ የማይኖርበትን መንገድ አሳይተናል እና አፍሪካ ኢትዮጵያን ያየችበት መንገድ ከፍ ያለ ነው። ሁለት አይነት እይታ አለ። እንደምናውቀው በሌሎቹ መንገድ በመጥፎ እይታ ያዩታል። እንደዚሁም ደግሞ አፍሪካን በመልካሙና አፍሪካም እንደዚህ መስራት ትችላለች። በተለይ ደግሞ ህዝብና መሪው ሲዋሃድ፣ ህዝብ ለአንድ ዓላማ ሲነሳ። አሁንም አፍሪካ ላይ ትልቁ ችግር ህዝቡ ለእንደዚህ አይነት ዓላማዎች የሚነሳባቸው መንገዶች ነው። ሁሉም ኢትዮጵያዊ በአንድ ሀሳብ፣ በአንድ እሳቤ፣ በአንድ understanding የተነሳበት መንገድ ለአፍሪካም ለዓለምም ትልቅ ብስራት ነውና ኢትዮጵያ ያለ World Bank፣ ያለ IMF፣ ያለ ቻይና፣ ያለ አሜሪካ፣ ያለ አውሮፓ እርዳታ የሰራችውን ትልቁን ህዳሴ ግድቧን በመስከረም ወር አስመርቃለሁ ስትል ይመረቃል መባሉ ሁላችንን የሚያስደስተን በረከት፣ ሁላችንም እዚህ አስተዋጽኦ አድርገናል። ህፃናቱ ካላቸው ከምትሰጣቸው ቤተሰብ ከሚሰጣቸው ትንንሽዬ ገንዘብ ላይ እንኳን ለኢትዮጵያ ህዳሴ ግድብ ብለው ሲሰጡ ተመልክተናልና ሀገር በህብረትና በአንድነት የሰራችው ትልቅ አሻራዋ ነው። አፍሪካም በእንደዚህ አይነት እይታ ማየቷ እንደምናውቀው ከዚህ በፊት ጫናዎች ሲደርሱብን ነበር። የተለያዩ ሀገራቶች ኢትዮጵያን ሲቃወሙ ነበር። ነገር ግን አለን፣ ከጎናችሁ ነን፣ እንደዚህ አይነት ፕሮጀክቶች ለእኛም አርአያ ትሆናላችሁ የሚሉ የተለያዩ አፍሪካ ሀገራቶችም እንዳሉ ማሳያ ነው እና እነዚህ አይነት ምልከታዎች ይበል ከፍ የሚያሰኙ ጉዳዮች ናቸው። በረከት።
እውነት ነው። የጂኦ ፖለቲካ ብልጭታ የታየበት፣ በዚህ ብልጭታ ደግሞ ግብፅ እየደነበረችበት ነበር። ግብፅ መደንበሯን የሚያረጋግጡ መረጃዎችን እናምጣ። ይሄ ዓለም አቀፉ ማህበረሰብ ያረጋገጠውን ነው ምነግርህ። የመጀመሪያው ግብፅ ብዙ ዲፕሎማቶቿን ነው ወደ ድፍን ዓለም ያሰማራችው። መጀመሪያ ግብፅ ወደ ቀጠናው ነበር ዲፕሎማቶቿን ያሰማራችው። ሁለተኛ ወደ አፍሪካ ህብረት፣ ወደ አውሮፓ ህብረት፣ ወደ አረብ ሀገሮች እንዲሁም ወደ አሜሪካ ነበር ሄደችው። ግን ከዚህ ሩጫ ምን ትርፍ ተገኘ? ግብፅ አብዛኛው የአፍሪካ ሀገራቶችም እንዲሁም ምዕራባውያን በአንድ ነገር ደንግጠውባታል። የመጀመሪያው ግብፅ ይዛ ሄደችው የቅኝ ግዛት ውል፣ የ colonial ውል ይፈጸምልኝ የሚል ነበር። ኢትዮጵያ የውሉ አካል አልነበረችም፣ ታዛቢም አልነበረችም፣ ውል ሰጪም ተቀባይም አልነበረችም። የመጀመሪያው ግብፅና እንግሊዝ ያደረጉት ነው በአባይ ውሃ ላይ። ሁለተኛው ግብፅና ሱዳን ያደረጉት ነው። እንግዲህ የአባይ ውሃ ከ80% በላይ የምትሰጠው ኢትዮጵያ የሌለችበት ውል ነው። ሁለተኛ በደንብ ውሉን ስንመለከተው የመጀመሪያው ግብፅ ያለችው እዚህ ነው አፍሪካ፣ እንግሊዝ ያለችበት ቦታ ደግሞ ይታወቃል። በጣም ሰፊ፣ እንግሊዝ በማይመለከታት ጉዳይ ላይ ነው ገብታ ስትፈተፍት የነበረው። ሱዳን ከኢትዮጵያ ተቀብላ ነው የምታቀብለው። ኢትዮጵያ የሌለችበት ውል ነው ይፈጸም ስትል የነበረው። በዛ ላይ የ colonial ውል አብዛኛው የአፍሪካ ሀገራት በጣም ነው ያፈሩባት። እንዴት የ colonial ውል ይፈጸም ይባላል? ያ the darkest side of Africa የተባለው part እንዴት? ሁለተኛ አውሮፓውያኑ ይሄ ነገር ላይ መግፋት ቢፈልጉም የ colonial ን ነገር ካነሱ የጥቁርና የነጭ ፖለቲካ ዳግም በእምብርታቸው ላይ መቀስቀሱ አይቀርም። ስለዚህ ውሾን ያነሳም ውሾ የሚለውን ብሂል እዛውን ያስቀመጡት። ግብፅ ለዛ ነው ስኬታማ ያልነበረችው። ጩኸቶች ፈጥራለች፣ ሙቀቶች ፈጥራለች። ግን ግድቡ ላይ ይህ ነው የሚባል ተጨባጭ ለውጥ ማምጣት አልቻለችም። የኢትዮጵያ ምላሽ ምን ነበረ? የዲፕሎማሲው ጫና ሲበረታ፣ የሚዲያ ዘመቻዎቹ ሲበረቱ፣ ኢትዮጵያን በሽምግልናም በማባበያም ታጣቂ በመደገፍም ፖለቲካውንም ለመረበሽም ሲሞከር የኢትዮጵያ ምላሽ ምን ነበር? ኢትዮጵያ የውስጥ የመልማት ጥያቄን ለማንም አሳልፌ አልሰጥም፣ የራሴን እድል በራሴ እወስናለሁ። ይሄን ነበር ስታደርግ የነበረው። ይሄ ብትበደር አትችልም ነበር። ዓለም ባንክ ቢረዳ፣ IMF ቢሰጥህ፣ ሌሎች ለጋሽ ተቋማት ቢሰጡ፣ መንግስታቶች እና ባለሀብቶች ቢሰጡ ይሄን ማድረግ አትችልም። ኢትዮጵያ ይሄንን ማድረግ የቻለችው በራሷ ገንዘብ፣ አቅም፣ እውቀት ስለገነባችው ነው። ይሄ ትልቅ የዲፕሎማሲ ድል የተገኘበት፣ የዲፕሎማሲ ድሉ ደግሞ አንደኛ የኢትዮጵያ ዲፕሎማሲ መጠንከሩ የታየበት ነው። አብሶ ደግሞ ከሪፎርሙ በኋላ ማረጋገጫው የውጭ ጫናዎችን መቀልበስ የቻለ ነበር። የውጭ ተግዳሮቶቻችንን በሙሉ የቀለበሰ፣ በግድቡ ጉዳይ የሚመጡትን ሁሉ እዚህ ሳይደርሱ እዛው ዘንቦ እዛው ያባራበት ነበር። ይህ ድሉ የኢትዮጵያን አቅም ያሳየ ነበር። ይወርድ
እንግዲህ እንደሚታወቀው የኢትዮጵያ ህዳሴ ግድብን ለማደናቀፍ ግብፅ የተለያዩ ሁኔታዎችን ስትሄድ ነበረ። የአውሮፓ መንግስታቶች፣ የአፍሪካ ህብረቶች፣ በተለይ ደግሞ እሷ የምትገዛውና አሉኝ የምትላቸው ደግሞ የአረቡ ሀገራቶች ለምን ዝም የሚላሉ በተለያዩ ጊዜ ጥያቄዎችን ስታነሳ ነበር። ነገር ግን ኢትዮጵያ የሰራችው በራሷ አቅም ነው። የማንም እርዳታ የለበትም። ከማንም የተቀበልነው ነገር የለም። ይሄ ሁኔታ ደግሞ ኢትዮጵያ ላይ ጫና ለማምጣት አላስችል ብሏቸዋል። ዶናልድ ትራምፕም ቢሆን የፈለጉትን ነገር ለማድረግ ያላስቻላቸው እሳቸው ምንም አይነት አስተዋጽኦ ስላላደረጉበት እንጂ የሆነ ነገር እንኳን አግዘው ወይ ረድተው ቢሆን እስከ ዛሬ የኢትዮጵያ ህዳሴ ግድብ ቆሞ የምንመለከትበት ነበር። ነገር ግን ይሄ ህዝብ የሰራው በራሱ ገንዘብ እንደሆነ ስለሚያውቅ ማንም የትኛውንም ተጽዕኖ ሊያመጣብን አይችልም። እንደኔ እይታ በረከት ኢትዮጵያ አፍሪካ ላይ አለ የሚባል ትልቅ ኒኩለር ገንብታለች ብዬ ነው የማነሳው። ይሄ ደግሞ በጣም ትልቅ የሚባል ብስራት ነው። ምክንያቱም እንደዚህ አይነት ፕሮጀክቶች ለአፍሪካ እንደ ኒኩለር ነው የሚታዩት። ግብፅ የምትፈራውም ኢትዮጵያ ትልቅ ኒኩለር አላት ብላ የምታስበው የኢትዮጵያ ህዳሴ ግድብ ነውና ሀገራችን በራሳችን ጉልበት ህዝቡ በተሰባሰበበትና በህዝቡ እይታ ደግሞ ይህን ትልልቅ ፕሮጀክቶች መስራት ከቻለን በቀጣይ ጊዜያቶችስ ደግሞ ያቀድናቸውን እቅዶችስ እንዴት ማሳካት እንችላለን፣ በምን አይነት መንገድ መሄድ አለብን የሚለው ለእኛ በጣም ቀላሉና እስከዛሬ ከሰራናቸው ስራዎች አንጻር በጣም simple የሚባል ጉዳይ ነው። ምክንያቱም የኢትዮጵያ ህዳሴ ግድብ ከቀሪ ፕሮጀክቶቻችን ጋር ስናነጻጽረው በጣም ትልቅ ነውና ሌሎች ፕሮጀክቶቻችንን እንዴት መስራት እንዳለብን፣ በምን መንገድ መሄድ እንዳለብን፣ የተለያዩ ሀገራቶች ከዚህም በኋላ በተለያዩ የዲፕሎማሲያዊ ጫና ቢመጡ አሁን በሄድንበት መንገድ ከዚህም በኋላ በምናስቀጥለው ሁኔታ የምንቀጥልበት ነው የሚሆነው። ኢትዮጵያ ይህንን አይነት ስራ ስትሰራ የትኛውንም የዓለም መንግስት፣ የትኛውንም የዓለም ሀገራት ከየትኛውም ሀገር እርዳታም እውቀትም ጉልበትም አልጠየቀች። ይሄ ደግሞ ሀገር በዚህ ልክ መቆም ትችላለች። አፍሪካም ከዚህ ምን መማር ትችላለች? ጎረቤቶቻችንም ኢትዮጵያ መስራት እንደምትችል ማመን አለባቸው። አሁን ላይ ደግሞ በተለይ መጨረሳችንን ሲረዱ እየሄዱበት ያለው ሁኔታ አይ ከዚህ በፊት እንዳሰቡት በተለያዩ መንገዶች በሄዱባቸው መንገዶች ለማደናቀፍና የኢትዮጵያ ህዳሴ ግድብን ለማቋረጥ ነበረ። ነገር ግን ይህ ጉዳይ አልተሳካም። ኢትዮጵያ ያቀደችውና ያለመችውን አሳክታለች እና እንደው እነዚህ አይነት ፕሮጀክቶች በሀገር መሰራታቸው በረከት ኢትዮጵያን በአፍሪካን ብሎም በዓለም ዲፕሎማሲያዊ መንገድ ምን አይነት እይታ ይሰጣታል?
እውነት ነው። ኢትዮጵያ መጀመሪያ የዲፕሎማሲ አቅሟ የሚጠነክረው በቀጠናው። ኢትዮጵያ ከዚህ በኋላ ቋሚ የምትደራደርበት አቅም ይዛ ነው የምትወጣው። በነገራችን ላይ ይሄ ከኢትዮጵያና ከቀጠናው ሲዘል እንደ አህጉር ስንመለከተው እስቲ አሁን ኢትዮጵያ ውስጥ የተካሄዱት ሂደቶች በግድቡ ፕሮጀክቶችን ጀምሮ የመጨረስ፣ ነገን ትውልድ የሚያስተውል፣ በየቦታው እዚህም እዛም የመሰረተ ድንጋይ የማይጥል፣ የጣለውን ጀምሮ የመጨረስ እሳቤ፣ ይሄ ለአፍሪካውያን ወንድሞቻችን ትምህርት ሆኗል። እንደ ማሳያ ቡርኪና ፋሶ ትራውሬ ማንሳት እንችላለን። እስቲ ልብ ብለህ ተመልከት። ከዛ ከ Central Africa እዚህ ጋር የ Horn of Africa እይታውን ስታስተናስረው፣ point ኦቹን ስገጣጠማቸው የምትመለከተው ነገር አፍሪካ ነቅታለች። ከመሪዎቿ ውስጥ የተወሰኑት መሪዎች ነቅተዋል። ዛሬን ያለ እርካታ፣ ዛሬን በትጋት ጀምሮ መጨረስ፣ ለመጪው ትውልድ ደግሞም በራስ አቅም መጀመር መጨረስ፣ ይህንን እየተማሩ ነው። ቅድምም ብያለሁ መግቢያ ላይ ራዕይ የሌለው ህዝብና መሪ የሌለው መኪና አንድ ናቸው። አሁን ከዚህ ሁለት መሪዎች ቅድም ካነሳውልህ ከነ ትራውሬ ጀምሮ ከኢትዮጵያ መሪዎችም ስትመለከት ነገን መመልከት፣ አሻግሮ ማየት፣ ዛሬን በጫና ውስጥ ማለፍን እየተማሩ ነው። በነገራችን ላይ ቡርኪና ኢትዮጵያ የሄደችበትን መንገድ መሄድ ጀምራለች። ምክንያቱም ቡርኪና ያለማንም የ IMF ም የ World Bank ም ዳረጎት ሳይሰጣት፣ ፍቃድ ሳያታገኝ፣ የፕሮጀክቶቿ ላይ የአውሮፓ መንግስታት ሳይፈርሙበት በራሳቸው ቋንቋ እንችላለን በሚል መንፈስ ጀምረው የመጨረስ ሂደት ውስጥ ተገብቷል። ይሄ ለአፍሪካውያን ትልቅ የሚባል እምርታ የታየበት፣ ትምህርት የተወሰደበት፣ ይሄ እንደ ሀገር ልንኮራበት የምንችል ነው። ምክንያቱም አፍሪካውያን ለመጀመሪያ ጊዜ ያለማንም እርዳታ ፕሮጀክቱ engineering ኡ design ሲደረግ ነጮች ዲዛይን ሳያደርጉት፣ አይ በዚህ ይውጣ፣ በዚህ ይቀነስ፣ በዚህ ይጨመር፣ በዚህ ዶላር ይውጣ፣ በዚህ ይቀነስ ሳይሉ፣ ፍቃዳቸውንም ፍቃደኝነታቸውንም ሳንጠይቅ ሰርቶ መጨረስ የይቻላል መንፈስን የሰራ ነው። 90% የአፍሪካ ፕሮጀክቶች ነጮች ሳያማክሩ፣ የነጮች ፍቃድ ሳይገኝ፣ ዳረጎታቸው ሳይመጣ ይሰራል የሚል መንፈስ የለም ነበር። ለመጀመሪያ ጊዜ ግን ኢትዮጵያ ውስጥ የፈነጠቀው ይሄ ብርሃን የእውቀት ጮራ Central Africa ድረስ፣ እነ ቡርኪና ፋሶ ድረስ ይህንን ጀምረን እንጨርሳለን፣ እርዳታ ብድር አያስፈልገንም፣ አፍሪካ ያለማንም ድጋፍ ሲስቁልን የምንሰራ ሲኮሳተሩብን የምንፈርስ አይደለንም የሚል ወሳኝ የተባለ እንቅስቃሴ ተጀምሯል። ይሄ ጮራ አፍሪካን እያነቃ ያለ ነው። የእንችላለን ወይ መንፈስ። በነገራችን ላይ ምዕራቡም አንድ ነገር አስደንግጦታል። ለምን ይመስልሃል? የምዕራቡ ዓለማት ሲንጫጩ የነበሩት፣ ትራምፕ 100 ጊዜ ግድቡ ላይ invest አድርገናል ሲል የነበረው እውነት የድል አጥቢያ ብቻ ይመስልሃል? አይደለም። አፍሪካውያኖች አቅማቸውን ከተረዱ እኛን አይፈልጉም። ምክንያቱም resource ኣቸውን እንዴት አስተባብረው መስራት እንደሚችሉ ካወቁ ከኛ ምንም አይፈልጉም። ይሄ ደግሞ አለመፈለግ እነሱ እንደ ማዘዣ አርቆ እንደ ማሰሪያ የሚጠቀሙበትን ባንኮቻቸውን፣ ስርዓቶቻቸውን፣ ፖሊሲዎቻቸውን እኛ ላይ የሚያስፈጽሙበትን መንገድ ያጣሉ። Powerless ያደርጋቸዋል። ለዛ ነው የአፍሪካን የመልማት ጥያቄ ከእነሱ ፍላጎትና አጀንዳ ጋር የሚያስተሳስሩት። ለዛ ነው አፍሪካ ውስጥ ነቃ ያለ መሪ ሲገኝ ሮጦ የሚኮረኩሙት። ሰዓት ይገድበኛል። ብዙ እንጫወታለን ሌላ ጊዜ።
አዎ።
Thank you።
ይሄ ነገር እንግዲህ በቀላሉ የሚነሳ ጉዳይ አይደለም። ምክንያቱም አገር ለበርካታ ዓመታት የሰራችው ትልቅ ፕሮጀክት ነው። የመጡብን ጫናዎች ነበሩ። በስራ ሂደቶቹ ላይ በከፍተኛ ችግሮች ነበሩ። እነዚህ ችግሮች እንዴት ተቋቁመን እንደመጣንበት እና እዚህ ደረጃ እንዴት እንዳደረስ ነው፣ የምርቃት ሂደታችን ላይ እንኳን ምን ያህል ተጽዕኖ እየደረሰብን ነው፣ አሁን ላይ ልናስመርቅ ነው ካልን በኋላ ምን አይነት ችግሮች እየተፈጠሩ ነው የሚለው በጣም ትልቅ ጉዳይ ነው። እና በረከት፣ የዛሬ ጉዳያችንን እዚህ ጋር እንቋጭና በቀጣይ ቀን ደግሞ በሌላ ፕሮግራም ስንመጣ ይህንንም ጉዳይ የምናነሳ ይሆናል። በሌሎችም ሀሳቦች የምንመለስ ይሆናል።
መልካም።
አመሰግናለሁ።
Thank you።
ውድ ተመልካቾቻችን፣ ለዛሬ የነበረን የሀሳብ Weekly ፕሮግራማችን ይህን ይመስል ነበረ። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን እየተጫናችሁ ቤተሰባዊነታችሁ አይለየን እያልን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የባህር ማዶ አጫጭር የጽሁፍ ዜና ወደ እናንተ የሚደርስ ነው የሚሆነው። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።